አንድን ነገር ከአንድ ነገር የሚያጋጭ ነገር ዘግብ የሚል የጋዜጠኝነት ሙያ ግን የለም።
ለምሳሌ አሁን እኔ የሆነን part of community ብቻ support የሚያደርግ መገናኛ ብዙኃን ማውጣት አልችልም።
የመንግስት ልሳን የሆነ ጣቢያ ከዛ ደግሞ እሱን ሌላ fight back የሚያደርግ ጣቢያ ምናምን መኖር የለበትም።
ከነፈሰበት ጋር መንፈስ ለሚዲያ የሚሆን ነገር አይደለም።
እሺ ወደ ቀጣይ ጥያቄ ያልፋለሁ ብለው ዘግተውት ያልፋሉ። እንዴ አፋጠው የሚዲያ ነጻነት እዛ ጋ ነው ያለው። By the way።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ነው ወይ?
ኧረ እንትን ደግሞ ባቢ ጠፋ ምናምን የሚል comment ትችት መጥቶ ነበር።
መጣሁላችሁ ቀይ በቀይ ምናምን ሆኜ።
እንደው አሁን
ከጨረቃ ትታያለህ።
ደርሰንበታል። Fan ኦቹን እያሰማራ እንትን እያለ እንደሆነ አማን ናችሁ?
በ comment እያስጨቀጨቀ እንደሆነ።
እንዴ ታዲያ እንዴት ናችሁ?
አለን አለን። ሰላም ነው።
እግዚአብሔር ይመስገን። እንኳን ደህና መጣህ ተመልሰህ።
እንኳን አብራችሁ ቆዩ።
How does it feel?
በጣም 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 ረጅም ጉዞ ነበር። የሚታለፍ አልመሰለንም ጊዜው።
ከካሜራ ጀርባና ከካሜራ ፊት መሆኑ ነው የሚታለፍ ያለ።
ከዛ እዚህ ያለው ርቀት።
አሪፍ ነው።
እንዴት ናችሁ?
Weekend ኣችሁ?
ሳምንት እግዚአብሔር ይመስገን ተስማሚ ነበር።
ሳምንት አሽወይና ነው። ምንም አዲስ ነገር የሌለበት ሳምንት ነው። ግን ቅዝቅዝ ያው የረመዳን ጾም ሲገባ ከተማዋ crowd ኡ ምናምን ይቀንሳል። በቃ ብዙ ጊዜ ሙስሊሞች ወደ ቤታቸው ስለሆነ የሚሆኑት።
አዎ ያው ጾሙም ይከብዳል።
ጾም ላይ
የሙሉ ቀን ጾም ስለሆነ እስከ 12 ሰዓት ድረስ ለ12 ሩብ ጉዳይ መሰለኝ የሚፈታው አይደል?
ውይ ይከብዳል በጣም።
ጾም ይፈታ መሰለኝ።
የምናፈጥርበትን ሰዓት አላውቀውም በእርግጥ።
ኧረ እባክህ። ብቻ ጾሙም ይከብዳል የሙሉ ቀን ጾም ስለሆነ ለዛም ይመስለኛል ቅዝቅዝ ይላል ከተማው ግን።
ኧረ እኔ ግማሽ ቀንም አልችልም አይደለም ሙሉ ቀን
እ?
ግማሽ ቀን ራሱ ከባድ ነው ሙሉ ቀን።
ግማሽ ቀንም አልችልም ይላል።
አይ ነው አይ ነው።
በጣም እንዴ አይታሰብም አይታሰብም።
የማይታሰብ ነው እሱ። በነፃ ነው።
እንደ food fighter ነቱ ደግሞ
አዎ ኮዛ food fighter ነው።
ታዲያ እንዲህ እኮ ሲያዩት እኮ አይመስልማ።
ይበላል። ተመልካቾች በደንብ ነው የሚበላው ባቢ።
አዎ አድማጮች ሳይሆን ተመልካቾች።
አድማጮችማ የት ያዩሃል?
ለአድማጮች ወይ picture እናደርግላቸዋለን ምን አይነት እንደሆነ።
አዎ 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 ተራኪ ላይ እንትኑን ተራኪ ላይ እኔ ባዶ ሆኜ አይ እንደዛ።
ቴሌግራም ስልኮቻችሁን።
የ sketch ስዕል አድርገን እሷ ናት እንላለን። እና peace ናችሁ ግን ሁሉ ሰላም ነው።
ደህና እግዚአብሔር ይመስገን።
እጅ ከምን ብለናል ዛሬ።
እጅ ከምን ዛሬ እስቲ ስለ መገናኛ ብዙሃን ቲቪዎች፣ ሬዲዮዎች እንዴት ነው ያለው ነገር የሚለውን እናያለን።
ስሙን እስኪ ትያለሽ።
እንትን መገናኛ ብዙሃኖች ምን ያህል ድረስ ነጻነት ያስፈልጋቸዋል፣ ምን ያህል ድረስ ነውስ መገደብ ያለባቸው የሚለውን ነገር አጠር ባለ መልኩ አንድ ሁለት ሰዓት እንወያያለን።
ለመጀመሪያ ደረጃ መገደብ የለባቸውም ትላለህ። ዝም ብለህ ማለት ነው።
ነፃነት መኖር አለበት ግን
አጠር አድርጋ አንድ ሁለት ሰዓት ይሄ ራሱ ሌላ ነፃነት ነው።
I don't think no, I don't think ማለት I don't know, like ያንተን point አላውቀውም፣ ግን እኔ ስልህ ዘላን ይሁኑ አይደለም፣ ሚዲያዎች ዘላን ይሁኑ ሳይሆን ማንም control ማድረግ የለበትም ሚዲያ፣ especially መንግስት።
እና
ምክንያቱም
መጀመሪያ የሚዲያ ነጻነት ምን ማለት ነው ግን ከ term ኡ ስንነሳ like ለምሳሌ ነጻነት ምን ያህል ድረስ ነው የሚለውን check ከማድረጋችን በፊት like ነጻነት ውስጥ ማለት ምን ማለት ነው? ነጻነት አላቸው የምንለውስ ምን ሲሆን ነው?
ለአንተ የሚዲያ ነፃነት ምንድን ነው?
አዎ ከ term ኡ መነሳት እንችላለን።
ለእኛ ማለት ነው።
አዎ።
ለእኔም መሰለህ ዝም ብሎ የፈለገውን ነገር መልቀቅ የፈለገውን ማስተላለፍ ምናምን አይደለም ነፃነት ሲባል። እንደዛ ካሰቡ ተሳስተዋል። ግን መውጣት ያለበትን ነገር መውጣት ባለበት way ማንም ሳይቀንስበትና ሳይጨምርበት የማውጣት ፍቃድ ሲኖራቸው፣ ፍቃድ in a sense like እንደዚህ ተጽፎ ምናምን ሳይሆን በቃ full authority ሲኖራቸው ስለሆነ information ማለት it's all about information አይደለ መገናኛ ብዙሃን። So እሱን information ምንም ሳይጨምሩበት ምንም ሳይቀንሱበት የትኛውንም አካል ሳይጎዱ just inform ለማድረግ ብቻ ተጠቅመውት ግን የትኛውንም ነገር ማውጣት እንዲችሉ ማድረግ። ያው የትኛውም ሲባል ደግሞ
እሺ።
ተነስታችሁ ዝም ብላችሁ ዝለሉ አሏቸው አትል።
እየቀረጻችሁ ልቀቁ።
አይ ምን መሰለህ፣ በእኔ እይታ የሚዲያ ነፃነት የሚባለው ነገር ላይ ወይም ደግሞ የመገናኛ ብዙኃን ነፃነት የሚባለው ላይ ለማውራት መጀመሪያ ባለሙያ ደግሞ የሚባል ነገር ወይም ደግሞ የዘርፉ ባለሙያ የሚባል ነገር ማለት ነው። ማንም ሰው እንደተነሳ እንዳሻው ብድግ እያለ እኔ ጋዜጠኛ ነኝ ብሎ ሄዶ ቢዘግብ የሙያዊ ስነ ምግባር የሚባሉ ነገሮች አሉ። ገብቶሃል? የሰውን privacy መጠበቅ ሊሆን ይችላል። የሀገር ሚስጥር መጠበቅ ሊሆን ይችላል። የተቋማትን ሚስጥር መጠበቅ ሊሆን ይችላል። ዝም ብሎ ተገኘ ተብሎ በስመ ሚዲያ ነጻነት የተባለውን ነገር ማውራት ማለት አይደለም። ለእኔ የሚዲያ ነጻነት ማለት አንድ ሰው ሙያው እስከፈቀደለት፣ የጋዜጠኝነት ሙያው እስከሚፈቅድለት ድረስ ነገሮችን investigate አድርጎ በአለማንም ገፋፊነት ወይም ደግሞ አለማንም አቅራቢነት ሄደህ ይህንን ፕሮግራም ስራ ስለተባልክም አይደለም፣ or ደግሞ አትስራ ስለተባልክም አይደለም። ግን አንተ ሙያው የሚነግርህ ነገር አለ፣ ሌላ third party እየገፋህ እንዳልሆነ የሚሰማህ ማለት ነው። በዛ ነጻነት ውስጥ ሆነህ ስትጫወት አንድ እሱ ነው። ሁለተኛ ደግሞ የምትሰራው ዘገባ ወይም የምትሰራው ዜና or የምትሰራው ፕሮግራም ተቀጽላ ሌላ ነገር ይዞብኝ ይመጣል ወይ ሊያሳስረኝ ይችላል፣ ወይ ሊያስገድለኝ ይችላል፣ ወይ ከሀገር ሊያስባርረኝ ይችላል ምናምን የሚባሉ ስጋቶች ሳይኖሩብህ መዘገብ ስትችል ነው የሚዲያ ነጻነት የምንለው። ግን ይቺን የሚዲያ ነጻነት የምትባል concept ን ወደ ምን ተወሰደች? አሁን ላይ በተለይ በተለይ በሀገራችን ላይ ባለው ሁኔታ ያሻህን ነገር መናገር ምልህ ጥፋትም ያምጣ ልማትም ያምጣ ምንም፣ እኔ የጋዜጠኝነት ሙያ የተማርኩ ሰው አይደለሁም በግሌ።
ያሻህን ነገር መናገር።
ግን አንድ እርግጠኛ የምሆነው ነገር ግን አለ። አንድን ነገር ከአንድ ነገር የሚያጋጭ ነገር ዘግብ የሚል የጋዜጠኝነት ሙያ ግን የለም። ገብቷል?
ግን what if የምትናገረው okay, like የምትናገረው ነገር ሁለቱንም side ወግነህ ሳይሆን just inform ለማድረግ ሆኖ at the end of the day ግን እሱን ነገር የሚያስከትል ቢሆንስ ወይስ ለምሳሌ ችግር የሚፈጥር ቢሆንስ ሳታስበው?
ዘግበኸው negative consequence ይዞ እንደሚመጣ እያወቅ The way የዘገብክበት መንገድ ይወስነዋል። ገብቷል? አሁን ለምሳሌ የሆነ ቦታ የተከሰተን incident ወይም የተከሰተን አደጋ ዝም ብለህ ተከሰተ ብለህ ከማለትህ በፊት ለምን እንደተከሰተ፣ ማን እንዳስከሰተው፣ ከጀርባው ምን እንደነበረ፣ ከዛ ምን አይነት ነገሮች እንደተከሰቱ ምናምን ስታደርግ አሁን balance እየሆነ ይመጣል። ገባ? አሁን ትልቁ problem እያጋጠመን ያለው ነገር ምንድነው መሰለህ? የሆነ ችግር ይፈጠራል።
Background
በቃ ችግሩ ተፈጠረ የሚለውን ነገር ነው ይዞ የመጣው። The rest ያለውን ይሄ ከጀርባ ያለውን ትንተና ለህብረተሰቡ ይተወዋል። ልክ የየራሱን opinion ይሰጣል።
ከዛ በኋላ ሁሉም የየራሱን opinion ይናገራል።
ገባ?
ከዛ በኋላ የሆኑ ያህል ሰዎች የሆነ opinion ያምናሉ።
Exactly። ለመሰለህ ጋዜጠኛ ስትሆን investigation መስራት አለብህ። በቃ መርምረህ መምጣት አለብህ። አሁን ይህንን ለምን ይተውታል? ለ investigative journalist የሚባሉት አሉ አይደል? እነዚህ ወንጀል የሚመረምሩ ምናምን። By the way ወንጀል ምርመራ ጋዜጠኛ ሰርቼ አውቃለሁ። በዚህ አጋጣሚ promote እያደረኩ አይደለም።
እንዴት ነበረ ግን?
ምኑ?
ስለ ከባድ ነው እንደሚታሰበው ከባድ ነው።
ወንጀል ምርመራ ጋዜጠኝነት? አዎ ከባድ ነው ምልህ ወንጀል ምርመራ ጋዜጠኛ ስትሰራ ምን
ሰው የገደሉ ሰዎች interview ማድረግ ማለት ነው። ሰዋ
Serial killer ምናምን interview ታደርጋለህ።
እኛ ሀገር serial killer እንኳን የለም።
እኛ ሀገር serial killer የለም፣ ግን
Accidental killer ኦች ይበዛሉ። እኛ ግን
Accident ግን still አስበውበት የሚገድሉም በጣም ብዙ ሰዎች አሉ።
እንዴ of course።
አብዛኛው እንደውም እንደዛ ነው።
አይ እኔ ምንም እንትን የለውም። በዛ moment ላይ almost ለአንድ አመት ምናምን የሰራሁት እሱም moment በጣም trauma ነው ውስጥ ነው የሚከትህ። ምክንያቱም የምታያቸው ፎቶዎች ሁላ graphic የሆኑ ፎቶዎች ናቸው፣ በጣም የሚዘገንኑ። ፖሊሶች ደግሞ በእንደዚህ አይነት ቦታ ፎቶ ሲያነሱ እንዴት መሰለ የሚያነሱት? ቀርበው ነው የሚያነሱት። በቃ like በደንብ እንዲታይ ተደርጎ ነው የሚነሳው እና ያንን የወንጀል ፋይል ሲሰጡህ ይዘገንናል። ከዛ ደግሞ አስብ አንተ interview እያደረግከው ያስቀምጡህና አንድ ክፍል ውስጥ ያን ግድያ ከፈጸመው ሰው ጋር ከተፈረደበት ሰው ጋር ምናምን ጥለው ይሄዳሉ ማለት ነው።
ትተው ይሄዳሉ።
ወይኔ wait, what?
እና አስቧል።
ምን ሆናችሁ ነው? ቀጣይ የኔ ፎቶ እንዲሆን ነው አይነት ነገር።
ግን በዛ moment ግን በዛን ጊዜ ግን ምን እንደተማርኩ ታውቃለህ? ሰው በቃ እንደዚህ አይነት ነገር ውስጥ የሚገባው የሆኑ fraction of ሰከንዶችን መታገስ ስለሚያቅተው ነው።
አዎ።
የሆኑ ሰከንዶችን ቢታገስ እዛ አይነት እንትን ውስጥ አይገባም፣ ወንጀል ውስጥ አይገባም። እና investigative journal ለነዛ ዘርፎች ብቻ የሚተው ነገር አይደለም። አንድ ማን ነበረ?
መፈቀድ ያለበት መከልከል ያለበት ሳለ እንዴ፣ ለምሳሌ እነንትና የሚዲያ ነጻነት ያስፈልጋቸዋል፣ እነንትና መከልከል አለባቸው። Like not in particular way እነንትና እነንትናም ሳይሆን አለ አይደለ እንደዚህ ሰው ይሄን ያህል ይሄ እንደዚህ አይነቱ ቡድን ወይ እንደዚህ አይነቱ ሰው ሚዲያ ነጻነት ሊሰጠው አይገባም የሚባል አለ።
የሆነ ያህል ዘርፍ ያለውን
እንደዚህ የሚባል ነገር አለ።
Normally ስለ መገናኛ ብዙኃን ነጻነት ካወራን እያወራን ያለ ነው በቃ general term።
Category።
በቃ ገሌ ገሌ ምናምን ተብሎ የሚለይ ነገር የለም። አሁን እንደኛ አይነት ሀገራት ባሉት ላይ ነው by the way የመንግስቱ ልሳን የሆነው ምናምን እየተባለ ሁላ የሚዘገበው እና እንደዛ የሚባል ነገር መኖር የለበትም። ገብቶሃል? In principle ማለት ነው። In principle የመንግስት ልሳን የሆነ ጣቢያ ከዛ ደግሞ እሱን ሌላ fight back የሚያደርግ ጣቢያ ምናምን መኖር የለበትም normally። ምክንያቱም ጋዜጠኛ ስትሆን ወይም ደግሞ መገናኛ ብዙሃንን ስታቋቁም side ልታረግ አይደለም ከመጀመሪያውም ጀምሮ፣ ገብቶሃል? ገና ስታቋቁመው ማለት ነው።
አይቻልም። ለምሳሌ አሁን እኔ የሆነ part of community ብቻ support የሚያደርግ መገናኛ ብዙሀን ማውጣት አልችልም?
No, part of community ምናምን ሳይሆን እኔ አሁን specifically ስለ መንግስት ነው እኮ የማወራው። የመንግስት ልሳን የሆነው ምናምን መባል የለበትም። መንግስት by default neutral ነው። Neutral ስል የሁሉም ነው መንግስት by default፣ ገብቶሃል? የሆኑ ባለስልጣናትን action defend የሚያደርግ ወይም ደግሞ ድርጊት የሚያወድስ ብቻ ጣቢያ ፓርቲው ያቋቁም። አሁን ገብቶሃል? መንግስት ስልጣን የመሰረተው ፓርቲ ሚዲያ ሊያቋቁም ይችላል።
የራሱ ሚዲያ
ጋዜጣ ሊያሳትም ይችላል። መጽሔት ሊያሳትም ይችላል። እሱ ማንም አይከለክለውም። ግን የህዝብ ተቋማት ነኝ ብለው ተቋቁመው መንግስትን ብቻ defend የሚያደርጉ ወይም ደግሞ officially በቃ የመንግስት ልሳን ተብሎ የሚጠሩ አሉ። ምንም ስም መጥራት አይጠበቅብንም እዚህ ሀገር ላይ በቃ እንደዛ ተብሎ define የተደረጉ ጣቢያዎች አሉ። ገባ? አሁን ያ ትክክል አይደለም። የሚዲያ ለመሰለ more favored ይሆናሉ እነሱ ከሆነ ሌላ ጣቢያ።
እና
የምንሰማው information ም የተቀሸረ አይነት ነገር አለ አይደለ?
ስለዛኛው side
በምን እርግጠኛ ነኝ?
የሚያምር እንድንሰማው የሚፈለገው ነው እንጂ መስማት ያለብን እውነታዊ ያልሆነ አይነት ዜናዎች ማለት ነው።
Edited የሆነ እንትን።
Exactly. አንተ የአንድ የፓርቲን ጋዜጣ አንብበህ ስለዛ ፓርቲ ምን መስማት እንደፈለግ ሰማህ እንጂ ትክክለኛ information ማግኘት አለማግኘትህን ማወቅ አትችልም፣ ማረጋገጥ አትችልም።
Edited የሆኑ ዜናዎች።
ከዛ fake news ምናምን እንትና የሚባል ፍልስፍና ውስጥ ይገባል ማለት ነው።
እሷ ነገር
ገባ? እና መከልከል ያለበት የሌለበት የሚባል ነገር የለም by default።
በሚዲያ ነጻነት አሁን እንደዚህ በሚዲያ ነጻነት ስም like አላለ ለሚዲያዎች ነጻነት ያስፈልጋል ተብሎስ ጥፋቶች አይጠፉም ወይ? ምሳሌ further ለምሳሌ እውነትም ሊሆን ይችላል። አይ ከዛም በላይ ለምሳሌ አሁን ሚዲያዎቹ የሚያቀርቡት ነገር እውነት ሆኖ በቃ realistic የተፈጠሩ ነገሮች ሆነው ግን ለሰው አይምሮ የሚረብሹ ነገሮች አሉ ብዙ የሚፈጠሩ። አሁን የሚፈጠረውን ነገር በሙሉ ሚዲያዎች ላይ እየሰማናቸው ቢሆን ጥፋቶች አይበዙም ነበር? ለምሳሌ እንትን አካባቢ እንትን ሆኗል ምናምን በቃ ላይ ከላለ ሁሉም ነገር ግልጽ አዎ፣ ግልጽ ነገር ቢሆን ጥፋቱ አይበስም ወይ?
ቅድም እኮ እያልኩኝ የነበረው እሱ ነው። የኔ point እኮ ምን መሰላችሁ? ለምሳሌ የሆነ በጣም የሚያስደነግጥ accident ተፈጥሮ እና just በቃ inform ስላረካው ብቻ ሰው በቃ ተደናግጦም ይሁን ተናዶም ይሁን የሆነ decision ሊያረግ የሚያስችል አይነት ጥፋት ከሆነ የጠፋው inform ማድረግህ ካለማድረግህ አይበስም?
Too much information is also problem የሚባል ነገር አለ። በጣም ብዙ ማወቅ ራሱን ይጎዳል የሚባል ነገር አለ። እኔ በዛ sense አይደለም በእርግጥ የምረዳው። እኔ ደግሞ ባቅ እመርጣለሁ። ግን አሁን ይሄ ነገር ማንጋ መሰለህ ትልቁ problem ያለው ማህበረሰቡም ጋር ነው። እቺ ቁንጽል አድርጎ የሚሰማት ነገር አለች። አይጨርሰውም። የሚነበብ ከሆነ ማንበቡ አይጨርስም።
ዜና ጨርስ
ዜናም ከሆነ አይጨርሰውም። Or ደግሞ ምን አለ መሰለህ፣ አንተ ከአንድ ቦታ የሰማኸውን የመረጃ እንትን መረጃ ዜና ወይ ምናምን cross check ማድረግ ማለት አለብን።
Is it real or not?
አዎ፣ real ነው አይደለም፣ ይሄ ነገር is it politicize የተደረገ ዜና ነው ወይስ አይደለም፣ በትክክል የመጣ information ነው ወይስ አይደለም የሚለውን ማጣራት መቻል አለብን። ለምሳሌ እኛን ውሰድ። አሁን እኛ ለምሳሌ ዳማን ፖድካስት አሁን የግላችን አስተያየት ነው፣ የ personal experience ኣችንን ነው አይደል የምናወጣው። እኛ እዚህ ጋር የምናወጣውን information አንዱ አፈፍ አድርጎ ይዞ ሄዶ እንደ ማጣቀሻ ቢጠቀመው የእኛ ጥፋት አይደለም፣ የዛ ሰውዬ ጥፋት ነው። ገባ? የዛ ሰውዬ cross check ማድረግ ነበረበት፣ ከሌላም source ኦች ማጣራት ነበረበት።
Best example ለእንደዚህ አይነት ነገር ዩቲዩብ ላይ clickbait የሚጠቀሙ ሰዎች ናቸው።
ምን የሚጠቀሙ?
Clickbait ማለት ምን መሰለሽ? ለምሳሌ ቪዲዮዎች thumbnail አለው፣ ከዛ ርዕስ አለው አይደለ? ርዕሱ ላይ የኢትዮጵያ 12 ትሪሊየን ብር የት ገባ ብለው 12 በቃ ብዙ በጣም ብዙ ብዙ ብሮች ምናምን አሳይተዎች ሲገባ እስከ መጨረሻው ደቂቃ ድረስ ስለ ብር አይደለም ጭራሽ ስለ ገንዘብ ሚኒስቴርም ላያወራ ይችላል።
ስለ ብር
እና just በቃ view ን ለማግኘት ብቻ እንደ clickbait ተጠቀመሽ ነው። እና ሰው አይገባም። አንዳንዴ ውስጥ ገብቶ ምን እንደሆነ ራሱ አይሰማም። Scroll ያደርግና እንዴ እንደዚህ ተከሰተ
እሱን ስላለህ እንዴ like ለምሳሌ last week ላይ አንድ የተፈጠረ አንድ ነገር አለ። የኩሪፍቱን ባለቤት አልሰማችሁም? ይሄን ወሬ እንትን ብለዋል። በአሸባሪዎች በኦነግ ሸኔ ታግተው ጠፍተዋል ተብሎ all over the Facebook ሲወራ ነበር። ከዛ guy አስተባበሉ። Like ኧረ ስለምንድን ነው የምታወሩት? እኔ ሱዳን ነኝ ያለሁት፣ እንትን ላደርግ ሄጄ ነው፣ አዲስ ፕሮጀክት አለና እሱን close up ለማድረግ፣ አርባ ምንጭ ላይ የሚሰራ አዲስ ፕሮጀክት አለና እሱን close up ለማድረግ meeting አለኝ፣ ሱዳን ነኝ ያለሁት። ኧረ እኔ በጣም ደህና ነኝ። ምንም እንትን ያልኩት ነገር የለም።
ይሄ ነው አሁን ይኸውልህ፣ ይሄ ደግሞ ሲጀመር መጀመሪያ ስለ መገናኛ ብዙኃን ስናወራ ምን አይነት አለ መሰለህ፣ እነዚህ mainstream የምንላቸው እና ከዛ ደግሞ social media የምንላቸው አሉ። አሁን mainstream የምትላቸው የሬዲዮ ጣቢያዎች፣ የቴሌቪዥን ጣቢያዎች፣ የጋዜጣ ምናምን ናቸው እና እነሱ more የመታመን chance ኣቸው ሰፊ ነው።
Tendency ያቸው ይሰፋል።
እንደ source ም የመጠቀም እንትንህ ማጣቀስ መብትህ የተጠበቀ ነው። ከጋዜጣ ላይ ምናምን አሁን እናጣቀስ ነበረ ከዚህ በፊት የሆነ ጋዜጣ ዘግቦታል ምናምን።
አዎ።
አሁን እነሱን ለማጠንከር ነው የሚዲያ ነጻነቱ የሚያስፈልገው፣ ገባ? እነሱ እንዲጠነክሩ እነሱ የሚያመጡልህ information ትክክለኛ መሆኑን እንድታረጋግጥ ነው። ግን ምን አለ መሰለህ፣ ነጻነቱ ግን ከሌለና የሆነ biased የሆነ ነገር ካለ ያመጡልኝ information ስህተት ነው ብለህ ትፈራለህ አንተ። Extreme የሆነ ነጻነት ደግሞ ካለ እነሱ ጋም ደግሞ ምን ይሆናል መሰለህ፣ አንዳንድ ጊዜ ነጻነት ሲበዛም ጭቆናን ይወልዳል፣ ወይም ደግሞ anarchy ን ይዞ ይመጣል። ይሄ መረን መሆንን ማለት ነው። ዝም ብሎ እያነሳ ከሆነ ዜና የሚለጥፍልህ imagine ምን ሊፈጠር እንደሚችል፣ even ያንተን የግል ህይወትህንም አውጥቶ የሚለጥፈው ነገር ሊሆን ይችላል።
Disturb ያደርግሃል።
ገብቶሃል? አንተ መጠየቅ አለብህ። ያ የሙያ ስነ ምግባር ማለት ይሄ ነው። ባቢ እንዲህ ያደረገ ምናምን ተብሎ ነገ ሪፖርተር ላይ ወይ አዲስ ዘመን ላይ ምናምን ቢወጣ አስበው፣ አንተ ምንም አታውቀው ነገር ማለት ነው። አሁን ያ የሚዲያ ነጻነት አይደለም። የሚዲያ ነጻነት ማለት ግን አንተን ለ interview ለማድረግ ከአንተ information ለመሰብሰብ ማንም አያግደኝም ማለት ነው፣ አንተ እስከፈቀድክ ድረስ።
ግን በዛኛው side ሆነ information አለመስጠት መብትህ ነው።
እንደ ግለሰብ
You have the right to
እንደ ግለሰብ አዎ፣
እንደ ግለሰብ መብት ነው።
አይነት ነገር ማለት ነው።
እንደ ግለሰብ።
እንደ ግለሰብ መብት ነው።
Of course
የመንግስት ባለስልጣናት ናቸው መብታቸው ያልሆነው።
እነሱ transparency ግዴታ ነው።
እነሱ ግዴታቸው ነው፣ ግዴታቸውም ነው እነሱ።
አዎ።
እምልህ ሲጀመር ምን ይደረጋል መሰልህ፣ ያው አይተገበርም፣ ግን ብዙ የመንግስት ተቋማት የ communication ኃላፊ ምናምን የሚባል ነገር አላቸው። ይሄ መረጃ ወይም ደግሞ public relation የሚባሉት፣ የህዝብ ግንኙነት የሚባሉት ማለት ነው።
አዎ።
ያው ተቀሽቦ ነው ይመጣልህ፣ ግን at least ተቋሙ አለ እንዲሰጥ ማለት ነው።
በየመስሪያ ቤቱ ላይ አለ እኮ አይደለ? በየመስሪያ ቤቱ ላይ አለ።
በየመስሪያ ቤቱ አለ። ከዛ ደግሞ እንደ ሀገር ደግሞ የ communication ተብሎ ደግሞ የሁሉንም ደግሞ feed out የሚያደርግ አለ።
እንደ ሀገርም አለ። አዎ። ግን have you noticed these days በጣም ብዙ መገናኛ ብዙ ማለት TV channel ኦች አሉ። አሁን like ማለት 10 ምናምን ኧረ 20 አይሞሉ፣ በየክልሉ ለየክልሉ አለ።
ከዛ በኋላ ደግሞ creativity የለውም እያንዳንዱ ቻናል።
ከዛ ሁሉም አንድ አይነት ፕሮግራም ነው የሚያቀርቡት። ሲጀመር ሁሉም አዲስ ነገር
More እንዲያውም የበዛው
ለአንድ ለሁለት ዓመት ዘፈን፣
የሚያቀርቡት
የየክልሉ ነው።
ለአንድ ለሁለት ዓመት ዘፈን።
የየክልሉ አለ።
ለአንድ ለ2 ዓመት ዘፈንና ፊልም።
አዎ።
By the way ያልከፈልክበትን ፊልም ማሳየት just like በቃ ተለቋል ብቻ ዲጂታል እንትኖች ላይ ተለቋል ብቻ ስለተባለ ማሳየት እንደው
ይሄ የሚዲያ ነጻነት አይደለም። ለምሳሌ
አይደለም። በጣም ማለት ይሄን አስበው፣ አሁን ለምሳሌ እያንዳንዱ ሚዲያ ስንት ስንት ሚሊዮንና ቢሊዮን ብር እንዳለበት።
አዎ። አዎ።
እንዴ ያስቀጣል እኮ። ኢትዮጵያ እኮ international ሕግ ስላልፈረመች ነው
በጣም እንዴ በጣም የሚያስቀጣው።
አዎ።
እንጂ ያስቀጣታል እኮ።
Simple እኮ logic ምን ነው ታውቃለህ? ለምሳሌ ሁላችንም በየቤታችን MBC 2 ምናምን እያየን ያደግነው። MBC 2 ላይ ምናምን ተለቆ ያላየውን ፊልም የእኛ ሀገር እንትኖች ላይ HD quality HD quality ታየዋለህ።
አዎ፣ ታየዋል። HD quality፣ አዎ።
ጥርት ባለ
ከዛ በኋላ እነሱ ጋር እኮ almost ከስንት ከ6 ወር ከ7
on cinema ምናምን የተባለው
አረ ከዛ በላይ።
ወር ምናምን በኋላ ለመጀመሪያ ጊዜ በሀገራቸው ለመጀመሪያ ጊዜ ዲጂታል እንትን ላይ ማንም የሚያየው ላይ ተለቀቀ ብለው ያወሩታል።
አዎ ነው የሚመጣው። አዎ። አዎ። አዎ።
ከዛ በፊት እኛ ጋር ተለቋል ምናምን
እኛ ጋርማ አይተነዋል፣ ጨርሰናል።
እንዴ መጠበቅ ለመሰለህ መጀመሪያ ላይ ቻናሎቹ የሆኑ ብቻ የሬዲዮ የሚሆን የቴሌቪዥን ሲከፍቱ እኔ ተዘጋጅተውበት እየከፈቱት ነው ሁላ ለማለት ይከብደኛል።
ጨርሰው ይሄ ነገር
እንዲሁ በቃ ለመያዝ የአየር ሰዓቷንና
ብሩ ስላለ አይነት ነገር።
አንዴ ከፍቱና ቶ እየሰራ ይሄዳል አይነት ነገር።
አዎ ከዛ ገንዘቡም ስላለ አዎ ምልህ እዚህ ሚዲያ ላይ ደግሞ ስራው ላይ የሚገኘውም ገንዘብ ትንሽ ብር አይደለም። ያችንን ብር በማሰብ ነው እና አሁን
ከየት ነው የሚያገኙት? አሁን እነዚህ startup ኦች ከየት ነው የሚያገኙት?
ስፖንሰር፣ ማስታወቂያ።
እሺ ለምሳሌ መጀመሪያ ላይ የሚከፈቱ ሚዲያዎች
መጀመሪያማ ሀብታሞች ናቸው ሲጀምሩትም።
አይ ሲጀመር ይኸውልህ ሚዲያ መጀመሪያ ላይ የሚከፈት የሚባል እኮ የለም። ወይ የጋዜጠኛ የነበረ ጋዜጠኛ ሆኖ ጥሩ ባለሀብት የሚያውቅ ወይ ባለሀብት የነበረ እንደዚህ እንደዚህ ነው።
አዎ። አዎ።
ሁሉንም ማለት ትችላለህ።
ዝም ብለህ ከመሬትማ የምታነሳው ነገር አይደለም።
ሁሉንም ጣቢያዎች አሁን ወደኋላ ሄደህ ብታይ እነማን እንደመሰረቷቸው ስታቅ ከ experience ነው በቃ አይደለ?
አዎ።
Already አላቸው background። Or ደግሞ ምንድነው ሌላ ሬዲዮ ጣቢያ ላይ የራሳቸው ፕሮግራም የነበራቸው ሰዎች ስፖንሰሯን እየወሰዱ ጣፈጥ ሲላቸው ይሄን ነገር ብናሰፋውና የራስ ቢሆን። አሁን ይኸውልህ እኔ መብዛታቸው ላይ ችግር የለብኝም። እሱ አንዱን የሚዲያ ነጻነት
ግን መብዛታቸው fake news እንዲበዛ ሳያደርግም?
እኮ እሱን እኮ ነው የምልሽ። መብዛታቸው ችግር አልነበረው። አሁን ችግሩ ምኑ ጋር መሰለህ? በበዙ ቁጥር ባለሙያ እየቀጠሩ አይደለም የሚሄዱት። እንዲሁ ዝም ብሎ አለ አይደለ እውነት ይሄ ጋዜጠኛ ነው ምናምን ለምትላቸው ሰዎችን ታያለህ። በጣም ትልልቅ ሚዲያዎች ላይ ማለት ነው። አንተ እንደ አንድ ተራ ህዝብ ልጠይቅ የምችለውን ጥያቄ እሱ አይጠይቅም። ለምሳሌ ምን ይደንቀኛል መሰለህ? የሆነ ኃላፊን አምጥተው ወይም ደግሞ የሆነ ሰውን አምጥተው ጥያቄ ይጠይቃሉ ወይ ያፋጥጣሉ ምናምን ነገር። ከዛ የጠየቁትን አንደኛውን ጥያቄ አልመለሰላቸውም ያኛው ሰውዬ። Or ደግሞ ከሱ ጥያቄ ላይ ተነስተው ሌላ ጥያቄ መጠየቅ የሚችሉበትን ፍንጭ ሰጥቷቸዋል። እሺ ወደ ቀጣይ ጥያቄ ያልፋለሁ ብለው ዘግተውት ያልፋሉ። እንዴ አፋጠው የሚዲያ ነጻነት እዛ ጋ ነው ያለው። By the way ያ እዛ ጋ ነው መጠቀም ያለብህ ይህንን opportunity።
አንዳንዴ ደግሞ ምን ያለው መሰለ፣ ማለት በደንብ በደንብ አይታችሁ ከሆነ especially celebrity ዎች ጋር ስለምን እንደሚጠየቁ ሳይነገራቸው ይገባሉ።
ግን መነገርስ አለበት?
አለበት፣ በጣም አለበት።
ለምን?
ምክንያቱም ለምሳሌ አሁን እኔ አንቺ ስለ personal life ሽ ማውራት አልፈለግሽም እንበል፣ let's say ስለ family ሽ ማውራት አልፈለግሽም።
ለምን?
መሀል ላይ በቃ live የሆነ፣ እንዲያውም አስቢ እስኪ፣ live የሆነ show ላይ መጥቼ እና ታዲያ family ሽ እንደዚህ እንደዚህ ናቸው አሉ፣ ምን ትያለሽ ምናምን ብልሽ ገብቶሻል። እዛ ጋር ምንም ነገር ማለት አትችይም። ወይ ትክክለኛውን እውነታ ታወሪዋለሽ which መናገር የማትፈልጊውን፣ ባይሆን ደግሞ በጣም የማይሆን ውሸት ትናገሪያለሽ። እሱ ደግሞ ሌላ ታሪክ ነው። አስቢ። ለዛ መነገር አለበት።
እኔ የሚጠየቁትን መነገር ሳይሆን ያለባቸው እነሱ እንዲጠየቁ የማይፈልጉትን ነገር መናገር አለባቸው ነው የምለው።
Yeah, actually እንደዛም ስታወራ
እዚህ ዘርፍ ላይ እንድጠይቀኝ አልፈልግም ለመሰለህ።
No, like every single question ሳይሆን category ነው።
area ው Area ውን ለምሳሌ እኔ ስለ ልጆቼ እንድጠይቀኝ አልፈልግም። Or በፊት ስለነበረችኝ ex ኤ እንድጠይቀኝ አልፈልግም። Or በቃ አለ አይደለ የበፊቱን የፍቅር ህይወቴ እንድታነሳ ይሄንን ነው። ገብቶሃል? አሁን የጋዜጠኛነት ሙያ ማለትም ይሄ ነው። ልክ ገና backstage እያለህ ከመግባትህ በፊት ወደ እንትን አንተ የመጀመሪያው ነገር ይኸውልህ፣ የመጀመሪያው ነገር እኛ ሀገር ላይ በጣም ያስቀኝ ነገር እንደሆነ ታውቃለህ? ሰውየውን ያመጡት ቁጭ ያደረጉትና እስቲ ራስህን አስተዋውቅልን ለተመልካቾች ወር ለአድማጮች ነው።
ክብር እንግዳ ብለህ
ወንድሜ ይሄ ያንተ ስራ ነው፣ የጋዜጠኛው ስራ ነው። ይሄ ለምሳሌ ብጋብዝህ ዮሴፍ ዜና ይባላል፣ ይህን ያህል ስራ ሰርቷል፣ እዚህ እዚህ ላይ ነው ያለው፣ አሁን ያለበት ዘርፍ ይሄ ነው፣ ዛሬ የጋበዝነው በዚህ በዚህ ጉዳይ ነው ማለት የእኔ ኃላፊነት ነው፣ የጋዜጠኛው ኃላፊነት። እስቲ ራስን አስተዋውቅልን።
እንደ interview ማለት ነው።
አስቧል።
አዲስ ስራ interview።
ማን ነው የሆነ አንድ የሆነ celebrity ድምፁን ስሙ ጠፋኝ አስታውሳለሁ። ሸገር ላይ ቀርቦ ምንድን ነው የሚያናድህ ከጥያቄዎች መሀል ምናምናም ሲባል እኔ ይሄ ጠርተው ራስህን አስተዋውቅ የሚሉት ነገር እኔ ያናድደኛል።
ራስ ታስታውቃል።
ጋዜጠኛው እሱን research አድርጎ መምጣት አለበት። By the way ያንን research ስታደርግ ያ ቅድም ያልከው ጥያቄ ይመለሳል። አንተ ምን አይነት ነገር ማውራት እንደማትፈልግ፣ በምን ጉዳይ ላይ ቢነሳብህ እንደምትበሳጭ or trigger እንደሚያደርግህ እደርስበታል።
More ግን more ምን እንደሚታይ እኮ ታውቃለህ? This በጣም viewer ያላቸው እንትኖች ቻናሎች፣ ዩቲዩብ ቻናል ሊሆን ይችላል፣ mainstream ሚዲያዎች ሊሆን ይችላል። ልክ የሆነ ተነጋጋሪ በጣም በቃ ብዙ ሰው እያወራበት ያለው ሰው ሲመጣ እሱን ሰው ጠርቶ ማፋጠጥ ለነሱ more view እንደሚያስገኝላቸው እያወቁ ነው የሚያስቡ እንትን የሚሉት የሚጠሩት ሰውየውን። እና ለመንገር ማለት ብዙ ሰዎች ያስታውቅባቸዋል። እስኪ አንድ ሶስት ምናምን interview እዩ፣ ማለት ሲጠየቅ ደስተኛ ሆኖ የሚመልስ ሰው ምናምን አንዳንዴ ይገርምሻል። የሆነ ጨንቆ ሲመልስ።
ግን ደግሞ ተጠያቂም ስትሆን ግን እኮ ማወቅ አለብህ ይሄንን። There's a freedom በቃ አለ አይደል? አንዳንድ ጊዜ ለመሰለ አሁን አንዳንድ የውጭ ሚዲያዎችን አይተህ ከሆነ randomly ከቢሮ ወጥቶ እየሄደ ያለን አንድ የድርጅትን ኃላፊ ድንገት መጥተው ያፋጠጡት፣ በዚህ ጉዳይ ላይ የምትመልሰው ነገር አለ ምናምን ምናምን። አሁን ያን ባሉት ቁጥር ሰውየው የሚመልሰው ነው ብልጥ የሚያደርገው። By the way ብዙዎቹ ምንድን ነው የሚሉት? አይ ይህን ጉዳይ ከ public relation ኦች ጋር ጨርሱ or ከጠበቃዬ ጋር ጨርሱ። መልስ አይሰጡም። እኛ ሀገር defend ለማድረግ ይሞክራሉ celebrity ዎቹ።
ሲጀመር የሚጠሯቸውም ራሳቸውን defend እንዲያደርጉ ነው።
Exactly.
ምንም ጥያቄ እኮ የለውም።
Especially these days.
Exactly, እሱ ነው።
These days አንድ ታዋቂ የሚባል ሰው የመንግስትን ባለስልጣን ይሁን አዎ በቃ የመንግስትን ባለስልጣን ይሁን celebrity ም ይሁን anyone social, I mean mainstream ላይ፣ even not even YouTubes ምናምንም አይደለም፣ Mainstream ላይ መጥተው ራሳቸውን እንዲያስተባብሉ ነው።
የሆነ ችግር ይወጣበትና እሱ ነገር defend እንዲያደርገው ይጠራዋል። Social media mainstream።
በቃ ያጠፉትን ጥፋት አይ እሱ እኮ ጥፋት አይደለም እንዲሉ ነው የሚጠሩት። ይሄ እኮ ምንም ጥያቄና መልስ የሌለው ጉዳይ ነው። በቃ ሲመጡ ይሄን ለማድረግ ነው።
አሁን ይሄ የሚዲያ ነጻነት ነው
ማለት ሳይሆን እንደውም የሰውየውን ነጻነት ነው የሚያሳየው።
የሚዲያ ነጻነትን abuse እያረከው ነው። አሁን ገብተዋል። በስመ ነጻነት ዝም ብለህ ጓደኞችህ ሲወቀሱብህ ኧረ ኑ እኔ ፕሮግራም ላይ ኑ በደንብ ታብራራዋለህ። ምን ታደርገዋለህ? ቴሌቪዥኑን መቼስ አንተን አትል፣ ጠያቂው እሱ ነው ወይ ሬዲዮ አንተን ጠይቀው እያልክ እሱ በፍጹም የማይገናኝ ጥያቄ አድበስብሶ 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 ሰውየው ልክ ነበር ቢባል concept ውስጥ አስገብቶት ሄደ። አሁን ይሄ የሚዲያ ነጻነት አይደለም ለእኔ፣ ይሄ የሚዲያ ነጻነትን አላግባብ መጠቀም ነው እንደው።
ግን የሚዲያ ነጻነት ሲጨምር የ fake news ኦች እንዲጨምሩ አያደርግም?
እሱ
ነጻነታቸው ሲጨምር more of like እንዴት ነው የፈለጉትን የመናገር እንትናቸው እየጨመረ ነው የሚመጣው። ነጻነት in sense of just freedom ብቻ ብንወስደው ማለት ነው። ነጻ መሆን የፈለግከውን ማውራት ብለን ብንወስደው fake news ኦች እንዲጨምሩ አያደርግም ወይ?
እኔ አያደርግም ባይ ነኝ።
እኔም አያደርግም ባይ።
ለምን መሰልሽ እኔ ይሄን አያደርግም ብለው፣ የሚዲያ ነጻነት አለ ማለት ህግ የለም ወይም ደግሞ ልጓም የለም ማለት አይደለም። ገባ? አሁን ለምሳሌ በእኛ ሀገር ምንድን ነው የብሮድካስት ባለስልጣኑ ምናምን ይባላል አይደል? እሱ አለ ማለት የሚዲያ ነጻነትህን ያፍንሃል ማለት አይደለም። In principle ግን የማይሆን ነገር ስታጠፋ ደግሞ የሚጠይቅህ አካል አለ ማለት ነው። So አሁን ትልቁ ችግር ምን መሰለሽ፣ ሚዲያዎቹ መብዛታቸው mainstream ኡም social media ው መብዛቱ አይደለም fake news ን ያበዛው። መጀመሪያ fake news ን ይዞ የመጣው ሰውዬ ምንም አልተደረገም።
Action አለመወሰዱ ነው።
ምንም የተወሰደበት ነገር የለም። ገባ? አንተ ለምሳሌ social media ላይ ለምትለቀው content ኃላፊነቱን እንደምትወስድ የሆነ ነገር ቢደረግ ማለት ነው እኔ ከዛ እጠነቀቃለሁ ከአንተ አይቼ። ገባ? Mainstream ኦች ሚዲያዎችም ላይ ሂድ፣ እልም ቅልጥ ያለ ውሸት ዋሽተው እንዲህ የምናየውን ውሸት ዋሽተው ወይም ደግሞ ለምሳሌ example እንጥቀስና እነዚህ አንዳንድ የአዲስ አበባ ነዋሪዎች፣ አንዳንድ የኢትዮጵያ ነዋሪዎች ምናምን የሚባሉ ነገሮች ማለት ነው።
እነማን ናቸው ግን? እነማን ናቸው?
እሱን እኮ ነው የምልሽ። አሁን ለምሳሌ እንዴ አንዱ ብሏል የሆነ ጊዜ፣ እንዴት ነው አንድ ቀን እንኳን መንገድ ላይ የማያገኙኝ ሲጠይቋል።
ቀላል።
እኔ ስራዬ ስኳትን ነው ሙሉ ከተማ ለከተማ ላይ እንዴት ነው አንድ ቀን እንኳን አግኝተው እንዴት ነው አንዳንድ የአዲስ አበባ ነዋሪዎች ውስጥ የማልገባው?
አይ ነው።
ገብቷል። የመጀመሪያውን አንዳንድ የአዲስ አበባ ነዋሪዎች ብሎ ጓደኞቹን ወይም የቀበሌ ካድሬዎቹን አዎ፣ ወይ የቀበሌ ካድሬዎችን interview ሲያደርግ action የሚወስድ አካል ቢኖር ነገ ላይ ደግሞ ያኛው ሚዲያ መጥቶ አንዳንድ የምናምን ክፍለ ከተማ ነዋሪዎች ምናምን ብሎ አይቀጥልም።
ከ staff member ደግሞ ይዞት ይወጣል።
እነዚህ አንዳንድ
አሁን fake news ን የሚያበዛው by the way ማለት ነው የመጀመሪያው ነገር ተቀባዩ እህ ብሎ ዝም ብሎ ስለሚቀበልም ነው። አያጣራም ማለት አናጣራም። Information የማጣራት ነገር በጣም ችግር አለብን by the way። አሁን አንድን ሰውዬ እኮ fake news አታምጣ ማለት አትችልም። በቃ እንደ ተጠቃሚ ሆነ ስትይ አንተ አጣራ።
ዝም ብለህ አትቀበል።
ወንድምህ የሚሰራበት መስሪያ ቤት ወንድምህ የሚሰራበት መስሪያ ቤት የሆነ ነገር ተፈጠረ ተብለህ አንተ ወንድምህ እኮ ለዛ It's just ስልክ ደውለህ እኔ የምልህ እንዲህ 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 እየተባለ ነው፣ ምንድን ነው እውነት ነው ውሸት ነው ብትል አይቀልም።
ግን ሙሉ ለሙሉ ደግሞ እሱ ላይ ምንትን ማለት አንችልም።
አንተ ለ30 ሰው share ታደርገዋለህ ያን ዜና መጀመሪያ ከማጣራት በፊት። ከዛ አንድ ሰው በመሀል መጥቶ እንዴ ይሄ ነገር ግን እውነት ነው ሲል እኔ እንጃ እኔ በጣም ከ trust ከማደርገው ሰው ነው ምናምን፣ አንተ ነህ trust የምታደርገው ያን ሰውዬ፣ አንተ ነህ ያመንከው ያን ሰውዬ። መረጃውን ከየት እንዳፈሰው ግን ማጣራት አለብን።
እንትን ግን ቢሆን ኖሮ ለምሳሌ ሚዲያዎች የምር ግልጽነት ኖሯቸው ወይም ደግሞ የሚዲያዎች በቃ ጠንከር ያለ አቋም ቢኖራቸው ለመንግስት ግልጽነት አንድ ሚና ይጫወታሉ ብላችሁ ታስባላችሁ? ለምሳሌ መንግስት more of transparency እንዲኖረው እየሆነ ያለውን ነገር እንድናቅ የሚዲያዎች ጥንካሬ value ይኖረው ነበር።
Definitely. ሲጀመር without the media ማለት መንግስት አለ፣ እኛ ያለን መሀል ላይ ሚዲያው ከሌለ እየተከናወነ ያለው ነገር በምን ታውቂዋለሽ? ገብቶሻል? ሄደሽ እዛው ጋር ካላየሽ በስተቀር፣ ምክንያቱም መሀል ላይ ያሉት ጋዜጣ በዩ
ሄደሽ እዛ ጋር ሲል ታሳይ በፓርላማ
አስባ እንደዚህ ምናምን አንተ ምን እያደረክ ነው እዛ ጋር ካላልክ በስተቀር በቃ እንዲያውም 100% እንትኑ የሚጫወቱት እነሱ ናቸው። Only way እየተሰራ ያለውን ነገር የምታውቂበት በሚዲያው ነው። Mainstream ም ሆነ social media ም ሆነ የምታውቅበት ወይ እሱ ነው። ሌላ ምንም ወይ የለም።
ይሄ ዋናው ሚዲያ ያስፈለገበት የመጀመሪያው ዓላማ ይሄ ይመስለኛል። ትልቁ ዓላማ እሱ ይመስለኛል።
በሆኑ በሆኑ ነገሮች መሀል ያለውን Gap ማጥበብ ነው። በሆኑ በሆኑ ነገሮች መሀል ያለውን gap
አንድ gap ኡን ማጥበብ ነው። ሁለተኛ ደግሞ አንድ ሰው ለሚያደርገው action ወይ በተለይ የመንግስት አካላት ለሚያደርጉት action የሆነ የሚያያቸው አካል እንዳለ feel እንዲያደርጉ፣ ገብተዋል አይደለ? ሚዲያዎች አሉ። ሚዲያዎች አሉ ማለት እያንዳንዷ እንቅስቃሴህን ይከታተሉሃል ማለት ነው። እዚህ ጋር መተህ አንተ የምትሰጠው መግለጫ ሳይሆን እዛ ጋ ሄደህ የምታደርገውን ድርጊት፣ በአካል የምታደርገውን ድርጊት ይከታተሉሃል ማለት ነው። ሚዲያዎች አሉ። ስለዚህ አንተ ምንድነው ትጠነቀቃለህ ማለት ነው። እንደ አንድ የመንግስት አካል ትጠነቀቃለህ። So ምን ትጠነቀቃለህ ሲባል ተጠያቂነት ይኖርብሃል። ለማረገው ነገር someone እያየኝ ስለሆነ የሆነ ነገር አደርጋለሁ። ስለዚህ ተጠያቂነት አለብኝ። ከዛ ደግሞ ያደረግኩትን ነገር ደግሞ ህብረተሰቡ ማወቅ አለበት። ይኸው ይይልኝ ስትል through media ነው የምታደርገው። አሁን more ሁለቱን more ሚዲያን ባጠናከርከው ቁጥር obviously ተጠያቂነትና ግልጽነትን በዛው እያጠናከርከው ነው የምትሄደው። That's why, by the way, መንግስታት ቶሎ ብለው ሚዲያዎችን የሚይዙት፣ ጠበቅ አድርገው የሚይዟቸው ሚዲያዎችን ለዛ ነው።
አይ፣ ሚዲያውን ከያዝከው አይወጣብህማ፣ ነገሮች ምናምን አይወጡብህም።
አስበዋል።
በምን እንሰማለን?
አንተ የራስህ የራሴ ነው ብለህ አጥብቀህ ያዝከው ሚዲያ እህ ብሎ ሲሰማ ቆይቶ live አስገብቶ ባለፈው እንዲህ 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 ብለህ ነበረ፣ ይሄን ጉዳይ ከምን አደረግከው ቢል
Shoot him in the head.
አስወጡት። Even አሁን እኔ የሚዲያን ነገር ሳስብ ልብ ብላችሁ ከሆነ በዩክሬን እና በራሽያ ጦርነት ጉዳይ ምዕራቡ ዓለም ወጥሮ የያዘው ሚዲያዎቹን በቃ ወጥሮ they know በጦርነት እንደማይገቡ ያውቃሉ። ገብቶሃል አይደለ? አሜሪካና Europe ዩክሬን ጦርነት ውስጥ ወታደር አዝምተው እንደማይገቡ ያውቁታል። ሚዲያውን ግን as if like እነሱ ከዚህ በፊት የሰውን ጭንቅላት ቅቤ ሲቀቡ የኖሩ ይመስል እነሱ ራሳቸውን ንጹህ አደረጉና በቃ ራሽያን ቤተ መቅደስ የገባው
ራሻ እንደዚህ እያደረገች
ልክ ለምሳሌ ልክ የሆነ ጥፋት ሲጠፋ እዩት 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 እዩት፣ ራስ አጥፍተህ ማለት ነው፣ እዩት እዩት እንትን ያጠፋውን ምናምን ብለህ more ባወራህ ቁጥር የመታመን እንትንህ ይጨምራል።
That's why, by the way, ምዕራባውያኑ ሚዲያዎቻቸው ላይ ቢሊዮን ዶላሮች የሚያፈሱት ምን ያህል powerful እንደሆኑ ማለት ነው። ቢሊዮን ዶላሮች ነው የሚያፈሱት፣ ትንሽ ብርም አይደለም።
በጣም ብዙ የሚያሳዝነው ነገር ግን በጣም ብዙ ጋዜጠኛ ምንም ሙያዊ ስነ ምግባር የለውም። ማለት በጣም የሚያሳዝነው ነገር እሱ ነው። ለምን እንደሚሰራ ራሱ ከሚያውቀው ማያውቀው ይበዛል።
ሙያዊ ስነ ምግባሩ ብቻ እኮ ሳይሆን ማለት ነው፣ ምን መሰለሽ፣ አንዳንዴ እየሰራበት ያለውን ሚዲያ ይረሳዋል። ለምሳሌ አሁን normal ኢቲቪ ላይ የሚነገር ዜና ላይ እና ዛሬ የሆነ ቦታ ላይ አሉ በቃ ሲደባደቡ ውለው ምናምን አትጠብቅም። ገብቶሃል? ምክንያቱም ethics አለው፣ ኢቲቪ የራሱ ethics አለው፣ ዜና የሚቀርብበት way አለ። ከዛ በኋላ ደግሞ ለምሳሌ ፈታ ያሉ እንትኖች ላይ ለመዝናናት ምናምን የምታዩ ቻናል ላይ ደግሞ አቀራረቡ ትንሽ እንትን ሊል ይችላል። በእሱ አቀራረብ ግን strict የሆኑ ሚዲያዎች ላይ ይወጡና just like viewer ኦቹን ብቻ ለመሰብሰብ ብቻ ማለት ነው።
ከዛም በላይ like more of እኔ አሁን ሙያዊ ስነ ምግባሩን more እንደዚህ አይነት ነገር ላናይ እንችላለን። እንደዚህ ወጣ ያለ ነገር እኔ እንግዲህ maybe አጋጥሞኝ አያውቅም። ብቻ ወጣ ያሉ ነገሮች mainstream ላይ አሁን especially አሉ አለ ኢቲቪ ፋና የምንለው ላይ እንደዚህ ቲቪ ላይ የምታየው አይነት ነገር አታይም።
በጣም።
ግን ውስጥ ለውስጥ ግን በጣም ብዙ ጊዜ like ዜናዎቹ የሚሰሩት ምናምን like ዜና መሆን የሌለባቸው case ኦች just የሆነ ድርጅት ባለቤት ስለከፈለ ብቻ ሄደው ይሰራሉ። ማለት ዜና መሆን የማይጠበቅበት ነገር ስለከፈለ ብቻ፣ በቃ ብር ስለሰጣቸው ብቻ ለጋዜጠኞቹ ሄደው ዜና አድርገው ሪፖርት ያደርጉታል።
ለዛውም አጣፍጠው ነው የሚሰሩት።
በቃ ማለት ተካብዶ ምናምን ማለት ነው። ሙሉ crew ይዘው ሄደው ምናምን ቪዲዮ ምናምን ሰርተው ዜና ያደርጉታል። በቃ ይሄ ያለ አይደለ የማትጠብቀው አይነት ነገር። ለምሳሌ እኛ ቲቪ ከፍተህ የምታየው የአንድ ድርጅትን የምረቃ ፕሮግራም ለማየት አይደለም አይደለ? Clearly ግን በቃ ያንን ሲያደርጉ ታያቸዋለህ። This is ለእኔ አሁን ከባድ የሙያ ስነ ምግባር የሌለው ጋዜጠኛ ማለት ይሄ ነው።
ሲቀጥል ደግሞ like እንዴት ነው በቃ ይሄ አንድ ነገር ላይ ትኩረት ያደረገ፣ ለምሳሌ real እየሆነ ያለውን ነገር እያወቀው ወይ ደግሞ ትላንትና በቃ side ይዞ፣ extreme side ይዞ።
አንደኛው side ብቻ ይዞ።
ከዛ ደግሞ የሚደንቅህ ነገር ለምሳሌ አሁን ወደ ፖለቲካውን ብናመጣ ትላንትና ላይ የነበረውን አመራር extremely ደግፈው ሲያወሩ የነበሩ ጋዜጠኞችን ዛሬም ደግሞ ያለውን አመራር ደግሞ እኩል ደግሞ ከዛ እንደውም በተሻለ ያኛውን ወደ ታች ወደ ታች እያደረጉ የአሁኑን ደግሞ ከፍ ከፍ እያደረጉ ደግሞ ሲያወሩ እንሰማቸዋለን። The same ጋዜጠኛ ማለት እኔ አሁን ለምሳሌ ጋዜጠኛው የራሱን አስተሳሰብ ያሳይ እያልኩ አይደለም።
Chameleon መሆን ነው።
በቃ ሊሰራ ነው የመጣው፣ እንትን ይበል፣ like ስራውን ይስራ። እንደዚህ እሱ ስለሚደግፍና ስለማይደግፍ ሙያውን ይተው እያልኩ አይደለም። That's different። ግን at least የምታቀርበውን ነገር እርግጠኛ ሁንበት ነው። Like ስታመጣው አንተ cross check ያደረግከውን ስታወራው ቢያንስ የማታፍርበትን ነገር አለ አይደል?
ድንቄም cross check፣ ድንቄም cross check።
በቃ እሱ
የሙያ ስነ ምግባር ማጣትማ አሁን በጣም especially በቃ ኢትዮጵያ ላይ ያሉ የጋዜጠኞች ትልቁና ዋነኛው ችግራቸው እሱ ነው። አሁን ካልሽው በተጨማሪ ደግሞ ምን እንደማይ ታውቃለህ? የሆነ ሰውን አክብረህ ጠርተህ ማሳጣት፣ like ትጠራውና በቃ አለ አይደለ በሚዲያው እንዲወቀስ ወይም ህብረተሰቡ እንዲጠላው ከፈለክ አምጥተህ ሀሳቡንም ሳታስጨርሰው ታቋርጠዋለህ፣ ትስቅበታለህ
አዎ፣ የማይፈልጉት አይነት ሰው ከሆነ አዎ።
እሱ ነገር በጣም ያናደኛል።
ምናምን።
ይሄ የሚናገሩትን ሀሳብ ሳያስጨርሱ በመሀል ስላወሩ ብቻ እያፋጠጡ ነው ወይም ደግሞ ሚስጥር እያወጡ ነው ማለት አይደለም።
ያ ብቻ ሰው በቃ አስር ይሄ እንትን እንድትል የሆነ ሰው የሚናደድበት point ኡ ይታወቃል። ገብቶሃል? ለምሳሌ በግልህ አንተ ቁጭ ብለህ እያወራ 10 ጊዜ ሲያቋርጥ ሰው ኤጭ ወደዛ ምናምን የምትል ልትሆን ትችላለህ። ገባ? ኡፍ በቃ ተወው፣ የማታስወራኝ ከሆነ ተወኝ ምናምን የምትል ሰው ልትል ትችላለህ። ያችን ባህሪን ያውቃሉ። ከዛ አንተ የሆነ ምሳሌ ስትጠቅስ አሀ እንዲህ እንዲህ እያልክ ነው ማለት ነው ይልሃል። አልወጣኝም እኔ በዛ sense አላል። Okay እና እንዲህ እንዲህ ማለት ነው ምናምን የማሳጣት ፍልስፍና። ከዛ በዘለለ ደግሞ ቅድም ማርያም ያለችው ይሄ ትላንት የወቀሱትን ዛሬ ማንቆለጳጰስ፣ ትላንት ያንቆለጳጰሱትን ዛሬ መውቀስ በጣም painful የሆነው ነገር ደግሞ አሁን አሁን ሀገራችን ባለችበት situation ውስጥ ደግሞ ዋነኛው እሱ ነው። ትላንትና በጣም የሚያስፈልገን ጦርነት ውስጥ ነው የገባ ነው ምናምናምን ተብለን ተሰበከ ኡኡ ተባለ። አሁን ደግሞ ዛሬ ሀገር እየወደመች ነው፣ ጦርነት አይጠቅምም ምናምን። አሁን የሙያ ethics ኡ ካለህ አንተ ይሄ ጦርነት ብለህ መጀመሪያ ላይ define አድርገህ ምንድነው ጥቅሙ ምንድነው ጉዳቱ ብለህ ነው የምትጀምረው። ንፈስ ስላሉ አትነፍስ።
ብቻ ብዙ ነገሮች
ግን
Ethics ማጣት ነው።
የጋዜጠኛ ስነ ምግባር ጉድለት especially these days የሚዲያ ነጻነትን የሚያበላሸው ነገር እሱ ይመስለኛል።
Of course.
Like ሚዲያዎች የተሰጣቸውን ነጻነት just የጋዜጠኞች ስነ ምግባር ጉድለት more of fake news ን develop እንዲያደርግ በጣም እየረዳ ያለው ነገር እሱ ይመስለኛል። ግን ሚዲያዎችንስ ማፈን ጉዳት አለው? ለምሳሌ ግጥም አድርጎ መያዝ አሁን እየሆነ እንዳለው ጉዳት አለው ወይ ሳይሆን ጉዳቱ ምንድን ነው ይሻላል።
ጉዳት obviously አለው።
እንዳለው ተማምነን
እንዳለ ሆኖ።
ጉዳቱ ምንድን ነው? ትልቁ ጉዳት ምን እየተከናወነ እንዳለ በደንብ በቃ ምን happen እያደረገ እንዳለ አታውቂም። እዚሁ ሀገርሽ ላይ ሆነሽ እያንዳንዱ ሰፈር እየሄድሽ ምን ሆነ ዛሬ ምናምን እያልሽ ካላየሽ በስተቀር ወይ እያንዳንዱ authority ላይ እየሄድሽ ምን ተከናወነ እያልሽ የማታይ ከሆነ አታውቂም ምን happen እያደረገ እንዳለ። በቃ አንዱን side ብቻ የሚደግፍ ነገር ከየሁሉም ሚዲያ እንትን ጋር ስትሄድ እንደዚህ፣ እንትን ጋር ስትሄድ እንደዚህ።
አሁን ሰው እንደ መሰለ ግን የሚያስበው አሁን fake news የሚባልን ነገር ሲያስብ ብዙ ጊዜ የሚያስበው ሰው ምንድን ነው? አርቲስት እከሌ ሞተ፣ እንትን እንትን በሆነ ባለስልጣን ተገደለ፣ or ደግሞ የሆነ ባለስልጣን እንትን ሲያደርግ፣ አሁን ያን ነው fake news በጣም ብዙ ጊዜ ሰው የሚያስበው። By the way ሚዲያዎችን አፍነህ በመንግስት ደረጃ ለአንተ ብቻ እንዲሰብኩ ካረካቸው that's fake news።
በጣም fake news።
እሱም ራሱን የቻለ fake news ነው። ገብቶሃል? እያየህ ለምሳሌ ኑሮ ተወዶብናል አይደለ? Last episode ነው እሱ እንደው የሚሰራ በጣም
ከዛ
አይኑሮ
ኃይለኛ የሆነ የኑሮ ውድነት ላይ ነው ያለ ነው አይደል? አሁን የሚታፈኑ ሚዲያዎች or ደግሞ በመንግስት የሚዘወሩ ሚዲያዎች መጥተው
ያስቃል እኮ፣ እውነት ያስቃል።
ማለት like
ከባድ ነው።
ምግብን አለ ዘይት መስራት እንዴት ነው የሚጠቅመው ምናምን ብሎ ተወራ ማለት ነው።
በሚዲያ not even like በ social media እኮ አይደለም፣ mainstream media።
I swear like
ባለሙያ መጥቶ ነው ያብራራው ወንድሜ።
ጭራሽ እንደውም ዘይት ጉዳት አለው ሁላ ነው ማለት People,
ኮሌስትሮል ምናምን ተብሎ ለምን ዘይት 80 ብር እያለ ለምን አልነገራችሁም?
አትብሉ ለምን አላልንም?
ሲወደድ
የዛኔ ልክ 1000 ብር ሲገባ የዘይት ጉዳት ብለው ሪፖርት አዘጋጅተው የምግብ nutritionist ጠርተው ሙሉ ፕሮግራም like የ30 ደቂቃ ፕሮግራም ሰሩበት።
This is fake news፣ ገባ?
ከባድ fake news እንጂ።
ዳቦ በሙዝም ብሎ የተባለበት time ላይ ነን ያለ ነው። ምን ሆናቸዋል? እንትን ነው።
ትንሽ ቆይተው ግን ልክ ሙዙ ደግሞ መወደድ ሲጀምር የሙዝ ደግሞ ድርቀት ያመጣል።
ያለው ሙዝ ተሳስተው ቢጥሉት ራሱ ሰው ጥለው ሌላ ታሪክ።
ብዙ ሰዎች በመውደቅ።
ባበሉስ?
አይ እንትን ነው፣ ይሄ ከነፈሰበት ጋር መንፈስ ለሚዲያ የሚሆን ነገር አይደለም። ማለት እንትን እኮ ነው፣ ሚዲያ ውስጥ ያሉት ሰዎች ይሁኑ እንደዛ።
አዳማጩ።
አዎ፣ አዳማጩም ይኸውልህ፣ ሚዲያው ላይ ያለውም ሰው ለምሳሌ ጋዜጠኛውም ሆነ content ኡን የሚያዘጋጁትም ሆኑ ይሁኑ እንደዛ በነፈሰበት የሚነፍሱ ይሁኑ፣ we don't care about them እኮ። All we care is like ምንድን ነው እኛ ጋር የሚደርሰው ነው።
ግን ደግሞ ያው እነሱ በነፈሰበት ከነፈሱ እኛ ጋር የሚደርሰው እንደዛ ነው የሚሆነው።
እነሱ በነፈሱበት ስለነፈሱ እኮ ነው ችግሩ እኮ የተፈጠረው። ገባህ አይደለ እንዴ? የቅርብ ጊዜ እኮ scenario እኮ ነው። ምንድን ነው ብሏል፣ ምንድን ነው መንግስትን ሊገለብጡ ይጣሩ ምናምናምን ነገር ተባለና ከሆነ ጊዜ በኋላ የለውጡ ጥንስስ ምናምን ተብሎ ተወራ ተባለ። ገባህ አይደለ? አሁን ከነፈሰው ጋር መንፈስ ስታስበው ይሄን የሚረብሽህ አሁን እኛ እኮ የተነሳንበት point አሁን የሚዲያ ነጻነት ነው አይደል?
በጣም።
የሚዲያ ነጻነት ያስፈልግሃል፣ ግን ደግሞ ሙያው ከሌለህ ደግሞ አያስፈልግህ። ከናካቴው ሚዲያውም አያስፈልግህ ሙያው ከሌለህ።
ስነ ምግባር፣ የሙያው ስነ ምግባር ከሌለ።
More ሙያው ስነ ምግባር አለመኖር፣ አዎ።
የሙያው ስነ ምግባር ደግሞ ምን ይልሃል መሰለህ? ትላንት ልክ ነው ብለህ ያነበብከውን ዜና ዛሬ ሻረው ሲልህ ከሁለት አንዱ ስህተት አለ።
No፣ አልሽርም።
አሁን I'm not saying like ይሄኛው ነው ስህተት እያልኩ አይደለም። ከሁለት አንዱ ግን ተሳስቷል።
ምንድን ነው ግን ነው ማለት ለምንድን ነው እንደዛ የሚፈሩት ነው? ሚዲያው እንዳይዘጋባቸው ነው ወይስ እዛ ላይ ያሉት ጋዜጠኞች?
እንዴ፣ የእነሱ አፍ ይዘጋል፣ ሚዲያውም ይዘጋል። ምን ይሄ?
No፣ አይደለም። ለምን እንደሆነ ታውቂያለሽ? ለምሳሌ አሁን ትልቅ ሚዲያ ተዘጋ ቢባል፣ በሆነ ምክንያት ተዘጋ ቢባል፣ የሆነ ሚዲያ በተናገረው ምክንያት ወይም ሚስጥር አውጥቶ ተዘጋ ቢባል።
እንደዛ ተብሎ ለምን ተዘጋ ይባላል? ከሰረ ተብሎ ነው እንጂ የሚዘጋው።
እንደዛም አይደለም ሲጀመር እኮ። ሲዘጋ እኮ ይኸውልህ መጀመሪያ ፕሮግራሙ ላይ foul የገባው ጋዜጠኛ ወይ ይታሰራል ወይ የሆነ ነገር ይደረጋል።
ይታሰራል።
ገባ? ከዛ ሚዲያው ባላየ ነበረኝ እንዴ እንደዚህ አይነት ጋዜጠኛ ሁላ ምናምን ይላል። ገባ? ከዛ ሌሎቹ ጋዜጠኞች ምን ይሆናሉ መሰለህ?
ይፈራሉ።
አሃ back የሚያደርገኝ የለም፣ ገብቶሃል? የሚከላከልልኝ የለም ይልና ሰብሰብ ያደርጋል ራሱ። ከዛ በኋላ ምንም እኮ ጥያቄ የለውም። ጥያቄ ጽፈህ ለባለስልጣናቶቻችን ከሳምንት ወይ ከወር በፊት መላክ አለብን እንዲዘጋጁበት ማለት ነው።
Imagine። እንትን ማለት እኮ ነው፣ ለምሳሌ ተማሪ እንግዲህ ከ2 ሳምንት በኋላ ማትሪክ ይወጣል፣ እንኩ ይሄ ነው የሚመጣው።
አሁን ለምሳሌ ፈተናው ተልኮልህ እንካ ፈተናው።
አጥኑና።
አንድ ጥያቄ ብትሳሳቱ ግን ተጣላን አይነት ነገር ተሰጥቶ okay ምናምን ብለህ
ባቢ እንግዲህ example ኦች ሁሉ ከማትሪክ ጋር ሊገናኙ ይችላሉ።
አይደለም፣ አይ በጣም ተቃጥያለሁ።
አሁን እኮ ሰው ምን ይላል መሰለህ? እኔ አሁን በጣም ብዙ ሰው በምን ተከራክሮኝ ያውቃል መሰለህ? እንዲህ አዎ መሰጠትም አለበት ጥያቄው ተዘጋጅቶ ይምጣ እንጂ ምናምን ነገር አለ። አንድ ነገር ልንገርህ፣ ጥያቄን አልነግርህም እኔ።
ስለምን እንደምጠይቅ Area ውን እኮ አዎ፣ እሱ ነው።
area ውን እነግርሃለሁ። ገብቶሃል? ዛሬ የምፈልገው ከክቡር ገሌ ጋር ማውራት የምፈልገው እንዲህ እንዲህ በተሰራው ፕሮጀክት ዙሪያ ነው። በቃ አለቀ። አንተ ከዛ ስንት እንደወጣ፣ እንዲህ እንደተፈጠረ ምናምናም even ምን ሊሆን ይችላል ብለህ ተዘጋጅተህ መቅረብ አለብህ አንተ እንደ ኃላፊ ማለት ነው። ምክንያቱም ኃላፊ ሆኜ ከባለቤትህ ጋር ምናምን ብዬ አልጠይቅህማ። የመንግስት ኃላፊ ሆነ Personal life ውስጥ አልገባም።
ምን አገባ?
So personal life ውስጥ ካልገባሁኝ offend አላረግህም። እማወራው በሙሉ ስለ ስራህ ነው። ገባ? ይህንን ህንጻ ስትገነቡ ስንት ፈጀብህ ስልህ ይህን ጥያቄ ቀድመህ ብጠይቀኝ እኮ ቁጥሩን ይዤው መጣ ነበር ምናምን አትበለኝ። እንዴ ይዘና ማወቅ አለብህ ይህንን።
መጀመሪያ
ከዛ ይህን ያህል ፈጀብህ፣ ይህን ያህል ቢሊየን ፈጀብኝ ስትል ደግሞ ማለት ነው ቀጣይ ጥያቄ ለምን ፈጀብህ፣ እንዴት ፈጀብህ ይህን ያህል ምናምናም ስትባል መልስ ሊኖር ይገባል።
ምን ምን ላይ ያወጣው?
Anyways የሚዲያ ነጻነታችሁን ግን በአግባቡ ተጠቀሙበት።
አዎ። ሀሳባችንን ስንሰበስብ እንግዲህ ሙያዊ ስነ ምግባር ያላቸው ጋዜጠኞች ያምጣልን። አሜን በሉ። ይሄ በአሜን ካልሆነ አይሆንም።
አሜን። አይ፣ አሉ እነሱንም አይነት ጋዜጠኞች፣ በርቱ ነው እነሱንም የምንለው።
አዎ በርቱ።
አዎ። አንዳንዴ ምን አይነት ጋዜጠኛ ይደንቀኛል መሰለሽ? መረጃው እያለው ማስረጃው እያለው ይሄን ባወጣው consequence ኡ ጥሩ አይደለም የሆነ ነገር ያጣላል ብሎ የሚይዝ ጋዜጠኛ አደንቃለሁ እኔ በጣም።
ማውጣት
ስታስበውም ደግሞ አብዛኞቹ እንደዚህ ethics ኖሯቸው ምናምን መወራት ያለበትን የሚያወሩት ወይ ውጪ ናቸው ወይ እስር ቤት ናቸው።
እሱ reality check።
ምን ታደርጋለህ? ምንም ማድረግ አይቻልም።
ማድረግ አይቻልም። ለማንኛውም የሚዲያ ነጻነት ጉዳይ ላይ እንዲህ በነጻነት አወራን እኛም።
አይ ነው።
ስለዚህ keep it that way፣ የሚዲያ ነጻነታችሁን ተጠቀሙበት። በተለይ በተለይ ያው እንደኛ ደግሞ በ social media ው የምትጠቀሙ ሰዎች እንደው access ኡ ስላለ ብቻ ዝም ብላችሁ እያነሳችሁ
ብር ለማግኛ ሳይሆን at least ሰውን ላይ አንድ ነገር የሚጥል።
የት ሆነ ልትበላው ነው ብሩ?
አዎ፣ አይ እኔ ደግሞ
ምልህ ሀገር የሚያፈርስ፣ ህዝብ ከህዝብ የሚያጣላ ዜና ሰርተህ አንተ ብሩን የት ሆነ ልትበላው ነው?
አይ clickbait መቅረት አለበት ባይ ነኝ እኔ። Clickbait በጣም ማለት እንትን ነው፣ ሰውን እያፋ አይ እንትን ነው።
Technical ነገር ውስጥ ገባ ማለት ነው።
አሁን ይሄ እኔ ራሱ ለመረዳት definition ጠይቄ ነው።
አይ እሱ ነገር መቅረት አለበት።
ያው anyways እናመሰግናለን።
ለነበረን የሚዲያ ነጻነት ቆይታ
እናመሰግናለን በሉ። እኔ እኮ አልታያቸውም። ምን ማለታችሁ ነው?
ለነበረን የሚዲያ ነጻነት ቆይታ
ከልብ እናመሰግናለን።
ሀሳባችሁን ግን ስጡን በነጻነት። እኛ ገደብ የለንም፣ አናረግም፣ ማንም ላይ አንገድብም።
እና comment እያደረጋችሁ ያላችሁ ሰዎች we really appreciate በእውነት።
እንደለመዳችሁት
በጣም በጣም።
አዎ፣ ሀሳቦቻችሁን።
የምታዩን ሰዎች comment እንዳላችሁ አወቅን አሁን በደንብ። ድሮ እንዲህ ምን ሆኖ ነው የማይጽፉት ምናምን እያልን ነበር። እና comment ጻፉልን፣ subscribe አድርጉ፣ like አድርጉ።
Share አድርጉት የተመቻችሁ ሀሳብ ካለ
ከተመቻችሁ like አድርጉ ቪዲዮዎች።
ከተመቻችሁ። እንግዲህ እናመሰግናለን። በ next episode እስከምንገናኝ ደግሞ መልካም ጊዜ ብለናል።
እናመሰግናለን።
ቻው ቻው።